ይፍራታ በጣም ታሳዝናለች። ያፌዝ ምን አይነት ጨካኝ ነው? የኤፍራታ ልጅ እንዲወርድና እንዲሁም ይፍራታ ናታ ጋር እንዳትገናኝ ይፍራታን አገታት። ይፍራታ ልጀማ እንዲወርድብኝ አልፈልግም፣ እባክህ ያፌዝ ወደ ሐኪም ቤት ውሰደኝ ብትለውም ሊሰማትና ወደ ሐኪም ቤት ሊወስድ ስላልቻለ ይፍራታ በጣም ተጨነቀች። ናታል የሆነች መንገድ ላይ ወድቃ ባገኛት ልጅ እንደምታፈቅረውና ከእሱ ተለይታ እንደማትኖር እሱ የራሷ ተላረገች ታንቃ እንድትሞት ተናገረች። ናታንም የኔ ናታ አትበኝ፣ ስሜንም አትጥሪ፣ እኔ የምወዳትና የማፈቅራት አለችኝ በማለት መለሰላት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሆኖ ነባር like፣ share እያደረጋችሁ ለምታበረታቱኝ እጅግ አመሰግናለሁ። እንግዲህ ሐረግ ድራማ ክፍል 20 ተለቋል ማለት ነው። ያፌዝ በጣም ያሳዝናል። ትንሽ እንኳን ለሴት ልጅ ክብርና ርህራሄ የሌለው ሰው ነው። ይፍራታ በጣም ተጨናነቀች። ልጄንማ ማስወረድ አልፈልግም፣ ጠፍቼ መሄድ አለብኝ በማለት ተነሳች። ጠፍታም እየሄደች እያለች በተመላላሽ ካሜራ ስለያዛት ስልካቸው ደግሞ አንዲት ስለሆነ ስለታሰረ የት እንደምትገባና የት እንደምትደርስ እየተከታተላት ስለነበረ ወዲያውኑ ከቤት እንደወጣች ያዛት። መኪና ውስጥ ግን ልጄ ሊሞትብኝ ነው እያለች ስለምነው እሱ ግን ሊረዳትና ፈቃደኛ ሊሆን ስላልቻለ በጣም አለቀሰች። ትንሽ እንኳ ስታለቅስና ስታዝን ትንሽ ቅር ያለው ነገር እንኳ የለም። ተጋራጁ ጋር ደውሎ እያወራው ነበር። እናታለም እንግዲህ አንዲት ልጅ ወደ እሱ እንዲመጣ እሱን እንድታፈቅረውና የኤፍራታ ፍቅር እንዲለቀው ያፌዝ ከፍሎ ወደ ናታ ላካት። ወደ ናታ ሌላካት ልጅም በጣምም እንደምትወደውና እንዲሁም ስትጠራው የኔ ናታ ብላ ስትጠራው ናታ በጣም ተናደደ። የኔ ናታ አትበይኝ፣ የኔ ናታ የምትለይ ጨረቃዬ ብቻ ናት አለ። ደውላም የልጅቷ እናት ማስጠንቀቂያ ሰጠችው። ልጅን የማታከብራትና የማትወዳት ያለችውን የማታደርግላት ከሆነ ላስጠነቅቀ ነው፣ በህይወትህ እንድጠላው ነው የማደርግህ አለችው። የፈለግሽውን አድርጊ በማለት ወደ ቤት ሄደ። ወደ ቤት ሄድ ግን ያልጠበቀው ነገር ነው ያየው። የራት ግብዣ ስላዘጋጀች እጤ እዛ ራት ግብዣ የተገኙት ገኒና የገኒ ልጅ ነበሩ። ቤዛም እንግዲህ የአባቷ ሞት አስታወሳትና እስከ ዛሬ ከፍታውና አይታው የማታውቀውን የአባቷን ልብሶች ከፍታ ስታየው የነበረው ነገር ከባድ ነገር ነበር። ዛሬ እራት ግብዣ ጤ ስለጠራቻቸው ሁሉም ይሰበሰባሉ። በዛ ሰዓት ግን የዛሬ ዓመት እራት ግብዣ ሲጠሩ የቤዛ አባት ነበር። አሁን ላይ ግን የቤዛ አባት የለም። እስከ ዛሬ አንስተውና አይታው የማታውቀውን ልብሶችን ሰለለቻቸው። ያገኘችው ነገር ከባድ ነገር ነው። ምክንያቱም ያፌዝ በፊት ላይ ጓደኛዋ ስለነበረ በዛን ሰዓት እሱ ላይ የያዘውን ሰዓት አባቷ ሻንጣ ውስጥ አገኘችው። ይሄ ነገር ግራ ገባት። እስከ ዛሬ የአባቷ ሟች ገዳይ ማን እንደሆነ ምንም የምታውቀው ነገር የለም ነበር። አሁን ላይ ግን በሰዓቱ ምክንያት የአባቷን ገዳይ ያፌዝ እንደሆነ አወቀች፣ ተረዳች። ደንግጣም እራሷን ሳተች። እራት ግብዣውም ላይ ትመጣለች እያሉ እየጠበቁ ልትመጣ አልቻለችም። ምክንያቱም ደንግጣ ስለወደቀች ማንም ያያት ነገር የለም። የራት ግብዣውም እንግዲህ ብጥብጥ ባለ ሁኔታ እንዲሁም ደግሞ አንድ ወዳጇና አፍቃሪዋ የተባለው አበባ ይዞ መጣ። ቤዛ ግን አልነበረችም። ሉሊት አበባውን ሰው ፊት መስጠት የለብህም፣ ስለዚህ ወደ ክላሷ ገብተህ ስጣት በማለት ወደ ክላሷ ይዘው ሄደች። በተደጋጋሚ ያፌዝ ጋር ስልክ ስደውል ስልክ እየተነሳላት አልነበረም። እቤት ስልክ ላይ ደወለች እና ያፌዝ ስለሌለ የሀፌዝ ጓደኛ ስልኩን አነሳው። Hello ሲላት ድምጧ በእንባ የታነቀ ስለነበረ ምነው የአባትሽን ገዳይ ያፌዝ እንደመሆኑን አወቅሽ እንዴ ሲላት በጣም ደነገጠ። መልስ እንኳ ልትመልስለት አልቻለችም ነበር። እሱም ዝም ብሎ ይለፈልፋል። ይፍራታና ገኒ ብቻ ናቸው ያንቺን አባት መሞት የሚያውቁት፣ አልነገሩሽም እንዴ እስከ ዛሬ ድረስ ሲላት እራሷን ስታ ወደቀች። አሁን ላይ እንግዲህ የአባቷን ገዳይ ያፌዝ እንደሆነ አወቀች። ግን ምን ይደረጋል እራሷን ሳተች። ሁሉም የአባቷን ገዳይ ያፌዝ እንደሆነ ይፍራታና ገኒ ብቻ ናቸው የሚያውቁት፣ ማንም የሚያውቅ የለም። አሁን ላይ ግን የአባቷን ገዳይ የልጅነት ፍቅረኛዋ ብዙ ነገር ያሳለፉት እገለዋለሁ እያለ ሲፈክር የነበረው እሱ ሆኖ ተገኘ። ኤፍራታም በአሁኑ ሰዓት ላይ ከባድ ሁኔታ ላይ ናት ያለችው። ጢም አሁን ላይ ተስተካከሊ እያለች ሁሌ ታስፈራራታለች። አሁን ላይ የናታል ህይወት ብጥብጡ ሊወጣ ነው። ምክንያቱም ሁሉም ነገር አሁን ላይ ቤዛ እጅ ገባ። እስከ ዛሬ ድረስ የአባቷን ገዳይ ያላወቀችውና አባቷን ማን እንደገደለው ተደብቃ የነበረችው አሁን ላይ ይፋ ሲወጣ ምን አይነት ውሳኔ ትወስን ይሆን? ያፌዝም እስከዛ ድረስ የቤዛ ገዳይ ያፌዝ ነው ተብሎ ታስሮ በማያውቀው ወንጀል አሁን ላይ ግን ማን እንደሆነ ሲያውቅ ምን አይነት ስሜት ይሰማዋል? ገኒም ተጠርታ ስለነበረ ልጇ ጋር ስመጣ እናንተ ደግሞ አንቺ ደግሞ ልጅ እዚህ ምን ልታደርጊ መጣሽ? አለቻት ሉሊት። አንቺ ምን አገባሽ በማለት የገኒ ልጅም እብድ ጋር እናቴ እብድ ጋር ለምን ትለፈልፊያለሽ? እች እኮ እብድ ናት በማለት ዝም ብሏት ገባ። ሉሊት እሳቸው ጋር እንዳይቀመጥና ያመጣውን አበባ እንዲሰጣት ወደ class ይዛው ሄደች። ወደ class ይዛው ሄዳ አልተባለ ነገር እንዲሁም ደግሞ እቤት እያሰቃዩት እንደሆነ እህትና ወንድም ከቤት እንዲወጡ እንዲሁም ደግሞ አንተ የተሻለ ቦታ ይዘሃት ሂድ በማለት እኔ እህቴ ናት በማለት መከረችው። ግን አንቺ በጣም ትዋሻለሽ፣ በጣም ትለፈልፊያለሽ፣ ስለዚህ ታንቺ ምንም ነገር መስማት አልፈልግም በማለት መልስ መለሰላት። አይ ሉሊት ነገሮችን ከወይት እንደምታቀነባብራቸው ባላውቅም አሁን ላይ ግን እጢንና ናታልን በጣም ችግር ላይ ለመጣል አስባለች። ምክንያቱም በሚሊዮን ይከፈልሻል እሳቸውን ከቤት ካስወጣሻቸው ስላላት ያፌዝ አሁን እሳቸው ከቤት እንዲወጡ የማታደርገው ጥረት የለም። ግን ያው ትክክለኛ ወሬ ስለማታወራ ሁሉም ሊሰሟትና ሊረዷት አልቻሉም። ሐረግ ድራማ ክፍል 20 ይህንን ይመስላል። በቀጣይ እስከምንመጣ ድረስ ይህን ቻናል like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባርቶች ስለምታበረታቱኝ እጅግ አመሰግናለሁ።